ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላሁ ተዓላ ቀጥሎ የማቀርብላችሁ ጥናታዊ ጽሁፍ ሙስሊም ያልሆኑት ለህዝበ ሙስሊሙ specifically በአፍሪካ እንዲሁም በኢትዮጵያ እየተደገሱ ያሉት ሙስሊሙን የማጥመቅ ሴራ በዝርዝር የምንመለከተውና ነቃ ብለን ዲናችንን፣ ኢማናችንን፣ ህዝባችንን ከእንዲህ ዲኑን የሚጎዳ፣ እምነት የሚጎዳ ሴራ ራሳችንና ልጆቻችን ቤተሰባችንን ለመጠበቅ ይኖርብናል። ይህንም ስናደርግ nothing but በህጋዊ መንገድ ነው፣ በ violence አይደለም። ዋና ትጥቁ ደግሞ ዲናችንን በደንብ መማር አለብን። ይህንን አብረን እንከታተል። ይህንን አይነት የጠራ የነጣ እምነት ላይ ይዘን በአፍሪካ መሬት ሙስሊሙን ለማጥፋት የተመደበ figure ብነግራችሁ በዛ ብደመድም just summarize ለማድረግ 300 ሚሊዮን ዶላር ነው። በአፍሪካ መሬት ሙስሊም የተባለውን በኢትዮጵያም በአፍሪካ ሌሎች መሬት ለማጥፋት የክርስቲያኑ ብዛት በጣም ትንሽ ነው። By the year 2025 ወደ 80 90% እናደርሳለን ብሎ የመደቡት ገንዘብ first batch 300 ሚሊዮን ዶላር ነው። አንድ ከዛ 3000 ሚሽነሪ ወደ አፍሪካ deploy አድርገዋል። ሁለት። ይህንን ብዙ ጊዜ መግለጫ በመስጠት ቁጥሮቹ ራሱ ሐፈዝዤዋለሁ። በመስጊዳችን በመስጊድ ሙእሚኒንም ከነ PowerPoint ኡ presentation አድርጌያለሁ ካሁን በፊት እና figure ኦቹ በጣም የሚያጅብ ነው ያደረጉት። ሌላው 2500 broadcasting station፣ የክርስቲያን broadcasting station አቋቁመዋል። 2500 አቋቁመዋል። Whole አፍሪካ ውስጥ። ከዛ 9 ሚሊየን Bible በተለያየ የአፍሪካ ቋንቋዎች እየተረጎሙ በትነዋል።
ማነው ገንዘቡ የሚሰጠው?
European church ምን ችግር አላቸው? ይህን የመሰለ መሬት በኢትዮጵያ ውስጥ ጥላቻ አይደለም፣ fact ነው የምነግራቸው። ቤተክርስቲያን own የሚያደርገው property ለሙስሊም ቤት ቢዝነስ ምንም እንደማያከራዩ ታውቃላችሁ? አያከራዩ።
ለሙስሊም አያከራዩ?
አያከራዩ።
Really?
አያከራዩ፣ አያከራዩ። I know it for fact። ምን ማለት ነው ይሄ? So በእምነት ደረጃ ስናየው በጥልቀት ልዩነቱን እንዳየነው ነው። አሁን አንዳንድ figure ኦችን ልስጣችሁ። ስንት church ነው ያለው በኢትዮጵያ ውስጥ? በክርስትና እምነት በኦርቶዶክስ ያለውን figure ኡን ልስጣችሁ፣ note ያዙ።
የት?
በኢትዮጵያ ያሉ ቤተክርስቲያኖች 110,450 ቤተክርስቲያን ነው ያለው ኢትዮጵያ ውስጥ።
100,000?
110,450 ቤተክርስቲያን ነው ያለው ኢትዮጵያ ውስጥ።
መስጊድስ?
እመጣለሁ፣ ቆይ። 1 ሚሊዮን ቀሳውስት ነው ያላቸው። አሁን breakdown ነው የምሰጣችሁ። ይሄ በኦርቶዶክስ ነው። ከዛ 2000 የሃይማኖት ትምህርት ቤት ነው ያላቸው። ይህንኑ brainwash የሚያደርጉት ይህንን corrupted የሆነውን እምነት ራሱ ሰውን brainwash ለማድረግ ህፃናቱም ሳይቀር 2000 የሃይማኖት ትምህርት ቤት አላቸው። Okay፣ 10 ሚሊዮን የ weekend የሰንበት ትምህርት ቤት አላቸው። በብዙ ውጭ እ?
ካቶሊክ መሆኑ ነው። ካቶሊክ።
እመጣለሁ፣ እመጣለሁ። ኦርቶዶክስ ነው።
ሁሉም አጠቃላይ ሊሆን ይችላል።
አሁን ይሄ ክርስቲያን ብቻ ነው። ክርስቲያን የኦርቶዶክስ ነው።
ይሄ ኦርቶዶክስ ነው።
10 ሚሊዮን weekend school አላቸው። በብዙ የውጭ ሀገሮች ቅርንጫፍ አሏቸው። ፕሮቴስታንት 52,000 ቤተክርስቲያን ነው ያላቸው። 52,000።
ቸርቻቸው ይለያል እንዴ?
አዎ፣ አካሄዳቸው ይለያያል። Note ኡን ያዝልኝ።
ላብራራላችሁ። 52,000 ቤተክርስቲያን አላቸው።
ካቶሊኮች?
No, ፕሮቴስታንት። Okay። 23 መስሪያ ቤት አላቸው። 37 በጎ አድራጎት NGO አላቸው። ቢሮ በ16 በውጭ ሀገር አላቸው። ሃይማኖታቸው እድገቱ በ8% እድገት እያሳያላቸው ነው። ካቶሊክ በኢትዮጵያ ብዛታቸው 10% ነው። 360 አንደኛ ደረጃ ትምህርት ቤት አላቸው። ስንት ትምህርት ያላቸው? 360 elementary፣ 36 ሁለተኛ ደረጃ ትምህርት ቤት አላቸው። High school ማለት ነው።
እንደ ካቴድራል መሆኑ።
ከአፍሪካ አንደኛ ዩኒቨርሲቲ ኢትዮጵያ ላይ እየሰሩ ነው። ትልቅ ዩኒቨርሲቲ እየሰሩ ነው።
የት፣ አዲስ አበባ?
ኢትዮጵያ ውስጥ አዎ። አራት ትላልቅ ሆስፒታል አላቸው። አዎ፣ አራት ትላልቅ ሆስፒታል አሏቸው። ስሙኝ፣ okay።
ይህ ሆስፒታል ውስጥ እስላም የገባበት?
Note ያዝልኝማ፣ እነዚህ በኋላ እንመለሳለን። አራት ትላልቅ ሆስፒታል አላቸው። 63 ክሊኒኮች አሏቸው።
አላሁ አክበር።
እነዚህ በጣም የኦርቶዶክስ አክራሪ የሆኑት ደግሞ ማን ያለው so-called ማህበረ ቅዱሳን የሚባሉት ሲጀምሩ በስምንት ተማሪዎች ነው የጀመሩት በ1980።
ያ አላህ።
በ1983 ላይ የመንግስት እውቅና አግኝተው ስራ ጀመሩ። አሁን ላይ 38 መስሪያ ቤቶች አሏቸው። አሁን ላይ 227 ቅርንጫፍ አሏቸው። አሁን ላይ 200,000 አንድ ዓላማ ያላቸው በሀሳብ የማይለያዩ አባላት አሏቸው። Members, 200,000 members። ኃይል አሰላለፉን ማወቅ ይጠቅማል። 600 በጎ አድራጎት ድርጅት አላቸው፣ NGO፣ ምግብ እየመገቡ መስቀል የሚያስጨብጡ፣ በየገጠሩ እየበከሉ በዚህ ይህንን የሰጡ መስቀል እያስጨብጧል። 210 ኮሌጅና ዩኒቨርሲቲ አላቸው። 210። ዘንድሮ 60,000 ድህረ ተመራቂ ያስመረቃሉ። ዘንድሮ 80,000 ተማሪ ሊያስተምሩ process ላይ ናቸው።
ስለ ክርስትና ነው የሚያስተምረው።
Okay፣ እኛ ሙስሊሞች እሳ ወይ ታሪክ መጅልሱ እንደምታዩት ነው፣ እየተንገዳገደ ነው። አንዴ ዋሃቢያ፣ አንዴ ሱፊያ፣ እነሱ ይዛሉ። መከራ ላይ ነው ያለው። የገቢ ምንጭ የለንም። መጅልሱ አንድ ገቢ ምንጭ ያለችው በሐጅ ነች። በዚህ በሐጅ ስንት ሰራተኛ አላች የተሸራረፈች አህዋል እንደምታዩት። ስንት እስላማዊ ዩኒቨርሲቲ ያለን? ዚሮ። ስንት እስላም ድርጅቶች ያለን በቁጥር? ዚሮ። በደቡብ አፍሪካ ያሉ ሙስሊሞች comparison ለማድረግ ህዝቡ የ40 ሚሊዮን የሚገመታል። የደቡብ አፍሪካ ሙስሊም 2.5 ሙስሊሞች ናቸው።
ምኑ?
ሙስሊሙ።
2.5?
ሙስሊሞቹ።
That's it?
የ South Africa።
That's it?
ስማ፣ በ2.5 ግን ምን ያህል የተደራጁ በመሆናቸው effective የሆኑትን ለመግለጽ ነው። ስሙኝ። እና 22 የፓርላማ አባል አላቸው።
Wow.
South Africa።
ስንት ነው የፓርላማ አባላት?
22 የፓርላማ አባል አላቸው።
ከስንት ውስጥ ነው?
Within that 40 million population of Christianity እዛ ካለው ከአጠቃላይ population ኑ በሀገሪቷ 2.5 ነው ሙስሊሙ።
አዎ ገባኝ። እኔ የምልህ 22 ፓርላማ
አይታወቅም። እሱ አለ፣ እሱ እሰጥሃለሁ።
ደወር
Yeah፣ ከፓርላማው ከዛ ካለው member ፓርላማ ውስጥ 22ቱ ሙስሊሞች ናቸው። 400 የፖለቲካ ተወካይ አላቸው። Very highly active። አራት ዩኒቨርሲቲ አላቸው። 10 ሙስሊም አምባሳደር አላቸው። በከተማዋ 500 መስጊድ አሏቸው። 30 እስላማዊ ተቋማት አላቸው። ሶስት የቴሌቪዥን ጣቢያ አላቸው። የደቡብ አፍሪካ 2.5 ሚሊዮን ሙስሊሞች ይህን ሁላ ሰርተዋል። የእኛ የኢትዮጵያ ሙስሊሞች ግን በብዙ ሚሊዮን የሀገሪቷ ግማሽ ሙስሊም ተከታይ ሆነን በዓለም ዘጠነኛ፣ የአፍሪካ ሶስተኛ የእስላም ሃይማኖት ተከታይ ቁጥር ይዘን እርስ በእርሳችን ስንባላ፣ ስንጣላ፣ ስንታረክ ታሪክ መስራት ሲገባን፣ አባት እናት፣ ወንድሞቼ እህቶቼ፣ አደራ የምለው አኺራ ይጠብቀናል። ለዛ አኺራ የሚሆነውን እንስራ እላለሁ። ጥሪዬ ይሄ ነው። ይህን figure ለመስጠት በመጨረሻ ላይ እንዳየነው እንደ ሌሎቹ ሃይማኖቶች ሙስሊሞች ድርጅቶች ዩኒቨርሲቲ ቢኖር ዲን አልእስላም እስካሁን ብዙ የሚስፋፋ ነበር። ለምን ብትሉ ሙስሊሙ ሳይደራጅ ዲን አልእስላም በአላህ እገዛ ተስፋፍተዋል። Already የእኛ ትንሽ ነው። ቅድም እንደተማርነው የሰይድትና ዒሳ وهزي إليك بجذع النخلة ትንሽ ነው አንቀሳቅሽ የተባሉት አለ። ትንሽ እንቅስቃሴ እኮ ብናደርግ በረካው ይዘንብልናል። እና አሁን የኢትዮጵያ ሙስሊም ምን ታሪክ ሰርተሃል ቢባል፣ አለይኩም ሰላም፣ ያለፈው ለመውጣው ጊዜ ስከሰት ያን ያህል ሰጥቻለሁ ስል ብቻ ከዛ እንተኛ ስንት መስራት እየቻልን በአሁኑ ጊዜ በኢትዮጵያ ፓርላማ ስንት ሙስሊም ነው ያለው? የሙስሊም ተወካይ በጴንጤዎች አሁን ባለው የኢትዮጵያ መንግስት ውስጥ 70 የጴንጤ ተወካይ ብቻ፣ በክርስቲያን ሌላ፣ ከጴንጤ ብቻ ወይም ከፕሮቴስታንት 70 member of ቀሳውስት ኢትዮጵያ ፓርላማ ውስጥ ገብተዋል። አሁን
ጴንጤ፣ ካቶሊክ፣
ጴንጤ ብቻ ወይም አዎ ከፕሮቴስታንት ብቻ 70 በአሁን የኢትዮጵያ ፓርላማ member አባል ውስጥ ገብተዋል። ከዛ አላህ ያሳያችሁ። ይህንን በቪዲዮ ምስል አሳይቻችሁ ከዛ በኋላ የጴንጤዎች አካሄድና የእኛ አተያየት እና መልሳችን ምን ይሁን የምለው
Figured የሆኑት ሰዎች እነ አበበች አቤቤ፣ እነ ሽመልስ ሁሉ እኮ ጴንጤ ናቸው።
አዎ።
ብዙ መቁጠር እንችላለን።
አዎ። እና በጣም የሚያጅበው እና ልብ የሚሰብረው እንዲህ አይነት እያየን እኛ ሙስሊሞች ወይ አንዳንድ መነታረክ በሌለብን ነገሮች ስንነታረክ፣ መባላት በሌለብን ነገር ስንባላ፣ ጊዜያችንን እያጠፋን እንገኛለን። እና እንደዛ እንዳይሆን በንቃት በንቃት ሃይማኖታችን ዲናችንን እንድንጠብቅ አደራ እያልኩኝ፣ በዚህ በፕሮቴስታንት እምነት ያሉ ሰዎች ያለምንም እፍረት በአደባባይ ላይ እየደገሱልን ያለውን ነገር አሳይቻችሁ የመጨረሻ final አንዳንድ commentary ዎችን ወስደን እንደመድማለን። It will be just በጣም አጭር ቪዲዮ ክሊፕ ነች፣ 3 ደቂቃ አትሞላም። ላሳያችሁና ከዛ በኋላ መምከር አለብን። ህዝባችንን ማነቃቃት አለብን። መጀመሪያ ዲናችንን ማወቅ አለብን። ዋና ዲናችንን በደንብ አድርገን ስለ ነቢ ዒሳ ነው የምትጠሩን የምትፈልጉት ወደዛ ነው። አዎ እንዴ እኛ እኮ የምናፍርበት አይደለም። እኛ ነን እኮ የምንጠራችሁ ወደ ዲኑ። የነቢ ዒሳን አስተምሮት እናንተን እኮ የምንጠራው ወደ ነቢ ዒሳ አስተምሮት እኮ እኛ ነን ብለን በሙሉ አንደበት ነቢ ዒሳ ሙስሊም መሆናቸውን ሳናፍርበት አሳይተን ለዚህ cheap የሆነ ታክቲክ የምታደርጉት ቦታ እንደሌለው እኛ ነን የምናሳያቸው ብለን ልናሳያቸው ይገባል። ይህንን ቪዲዮ በአላህ ተመልከቱ። ሙስሊሙ ምን ነካው አለ በህይወት ወይስ የለም ብለን እንድንጠይቅ ያደርገናል። ሙስሊሙ በእውነት በአደባባይ እነዚህ የፕሮቴስታንት እምነት ያላቸው ሰዎች ምንም ሳያፍሩ የሙስሊሙን መሬት የአፋርን የሶማሌን ተከፋፍሎ እንዲህ እናደርጋለን ብሎ ሲሉና ሲደግሱልን
ካሬ ይነግረን ነበር።
እኛ የት
Square ካሬ ይነግረን ነበረ። ስለዚህ ቢያንስ ይሄኛውን ካሬ እኔ ይዛለሁ፣ ያኛውን ካሬ ደግሞ ቪዥነሪ ሊሆን ይችላል፣ ሌላኛውን ደግሞ ቃለ ሕይወት ሊሆን ይችላል። ምድሪቱን መከፋፈል አለብን። በወንጌል ያልተደረሰውን ምድር ለመድረስ።
ተነስ ሂድ ስበክ በሚል መሪ ቃል የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ብሔራዊ የወንጌል አውደ ርዕይ አዘጋጀ። አውደ ርዕዩ በተናጠል የሚሰሩ የወንጌል ተልእኮ ስራዎችን በተቀናጀ መልኩ ለመስራት ይረዳልም ተብሏል። የዚህን ዜና ዝርዝር ተጨማሪ አለን።
ለ2 ቀናት በጉዲና ቱምሳ የስልጠና ማዕከል በነበረው የሚሽን አውደ ርዕይ ከካውንስሉ መስራች ህብረቶች እና አብያተ ክርስቲያናት የተልእኮ መምሪያ የተወጣጡ አገልጋዮች ተሳትፈዋል። ሰኞ ቀን በነበረው ፕሮግራም መክፈቻ ላይ የካውንስሉ ፕሬዚዳንት ዶክተር ኢያሱ ኤልያስ እና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የመክፈቻ ንግግር አድርገዋል። መሪዎቹ በመልእክታቸውም የኢትዮጵያ ቤተ ክርስቲያን ሚስዮናውያን በማፍራትና ወንጌል ወዳልደረሰበት አካባቢ መላክን ትኩረት ማድረግ አለበት ብለዋል። በመጀመሪያው ቀን መርሃ ግብር የሚስዮን አገልግሎት ተግዳሮቶች እና እድሎች፣ የሚስዮን አገልግሎት ማሰልጠኛ ተቋም አስፈላጊነትና የዲያስፖራ ሚስዮን አገልግሎትን ማቀጣጠል በሚሉ ሶስት ርዕሰ ጉዳዮች ላይ ጽሁፎች ቀርበው ውይይት ተደርጎባቸዋል። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ዳይሬክተር መጋቢ ስንሻት ተካ ከአውደ ርዕዩ ማግስት ሁሉም መንፈሳዊ ተቋማት ተግባር ተኮር እርምጃ ለመውሰድ ዝግጁ መሆናቸውን ነግረዋል።
ቅድም እንግዲህ ከአቋም መግለጫ በዘለለ ምን ማድረግ አለብን ተባባልን። መሬቱን መከፋፈል ልክ ለመውረስ
እንዲህ ነው የደገሱልን ያለው። አላህ ያሳያችሁ። ሳያፍሩ ሳይደበቁ እኛ የሆነን ሰልለን ምናምን ያገኘ ነው አይደለም። This is absolutely public record። እንዲህ አይነት on broad daylight የሙስሊሙ ሀገር መሬት ተከፋፍሎ ለማጨለም ወደ ብርሃን ቢጠሩ አንድ፣ ወደ ነቢ ዒሳ ትክክለኛ እምነት ቢጠሩ አንድ። አያችሁት እምነቱ እኛን እኮ እነሱን የምንጠራቸው ወደ ቀናው ወደ ማታለል። ሴት ከሆነች ከረባት ያደረገው ወጣት ልጅ ይልኩላታል። ወንድ ከሆነች ቦርሳ የያዘች ቆንጆ ወጣት ልጅ ይልኩለታል ለልጁ። የተለያየ ሀገር የተለያየ ታክቲክ ነው የሚያደርጉት። በሱዳን እንዲህ አይነት የረከሰ የዘቀጠ ነገር ሲያደርጉ ምን ነበር የሚያደርጉት? በሰፈር ልጆች ወደ church እንዲመጡ ከረሜላ መሬት ላይ እየጣሉ ልጆቹ ያንን ከረሜላ እየለቀሙ እየሄዱ ወደ church እንዲወስዳቸው cheap tactic እያደረጉ ነው። Not long ago በእኛው community ያችን ወላጆች አልቅሰው መጡ መስጊድ እና ሪፖርት አደረጉ። ምንድን ነው? ሮብ ሮብ ለ refugee ዎች ration እንሰጣለን በ Baptist church ምናምን እና ልጆች ጋር ፒዛ እና አይስክሪም እየሰጡ ከዛ በኋላ ምንድን ናቸው ስሉ እኛ ሶማሌ ስሉ በሶማሊኛ Bible፣ ኦሮሞ ስሉ በኦሮምኛ፣ አማራ ስሉ በአማርኛ እያወጡ ወላጆቹ ተደነባብረው መቶ ሪፖርት ያደረጉ። I was very upset። ከዛ ዋሽንግተን ፖስት፣ ኒውዮርክ ታይምስ ወቅቱ press release በመስጊዳችን አድርጌ እንዲህ አይነት cheap destitute እና poor በሆነ ሰዎች ላይ ተጠቅሞ ከዛ በኋላ መስቀል እናሰልማለን የሚሉ in one hand ዳቦ በሌላ hand cross የሚያደርጉት ይሄ ነቢ ዒሳ በህይወት ቢኖሩ አይቀጡ ቅጣት ነው የሚቀጧቸው ብዬ reject ሳደርግ በኒውዮርክ ታይም፣ በሲኤንኤን በሁሉ ተዘግቦ ነበር። ኢማም ወዚር rejected the cheap tactic of the Christian brainwashing the poor, taking advantage of the poor and the destitute ብሎ ሲያወጡ ቄሱ ተደናብሮ ደወለልኝ። What happened, Imam Wazir? So check it out. Your backyard, what they doing? It's unacceptable. አላወኩም ነበር እንደዚህ እናስተካክል አስተካክል አቁም ብሎ ያንን ታክቲካቸውን አቆሙ። ሰው መናገር መቻል አለብን። Whereas በኢትዮጵያ መሬት ደግሞ እንዲህ አይነት in broad daylight አደባባይ ወጥቶ የሙስሊሙን መሬት ተከፋፍሎ ይህንን notion የዛሬ 20 30 ዓመት ገደማ መልእክቱ ደርሶኝ ቤተኒ የሚባል ሉዊዚያና ውስጥ አለ የፕሮቴስታንት ዋና ማዕከል። ከዛ Unreached People Prayers የሚል ያንን ነው በአማርኛ ደጉማ እነዚህ የቀባጠሩት ያየዋቸዋል። ለተለያዩ አህጉራት እንዴት አድርጎ Bible አስተምሮ፣ train አድርጎ፣ ገንዘብ ሰጥቶ ደጉሞ ወደ mission የሚልኳቸውን ፕላን አውጥቶ ለሀረሪ ሳይቀር በሀረሪ ቋንቋ Bible እንዲተረጎም በአማርኛ፣ በኦሮምፋ፣ በጉራግኛ መድቦ ያወጡትን document ያን ሲያትል ነበር የምኖረው አግኝቼ ያንን እንደ አሁኑ ኢሜልና ምናምን ብዙ አልነበረም፣ fax ነበር። Fax ለኢማሞቹ ምናምን ላከው ያንን በ alert ያስቆምንበት ሁኔታ ነበር። በተለያየ ጊዜ ታክቲካቸውን እየቀየሩ መጡ። በሀረር ተመሳሳይ የሀረሪ ሴት ባህል ልብስ ለብሶ መዝሙር ማድረግ ጀመሩ። This is nonsense, cheap tactic ነው። የኦሮሞ የባህል ልብስ የለበሱ የሙስሊሙ ኮፍያ እያደረጉ የሚዘምሩት ግን የጴንጤ ነው። ምንድን ነው የሁሉ የሽወዳና የዚህ cheap tactic የሚያደርጉት? እና violence አይደለም መልሱ፣ ግን firm በሆነ rejection፣ unequivocal የሆነ condemnation በመላው ዓለም ላለነው ሙስሊሞች ለሌሎቹ ሙስሊም ዓለማት በማሳወቅ ይህንን እርምት እንዲያደርጉና እንዲያስቆሙ እንጠይቃለን። አንድ ምን ማድረግ አለብን? ይህንን ለእነዚህና ለእነዚህ መሳዮች ለሚያደርጉት እያንዳንዱ ሙስሊም ማዕከላት በአዲስ አበባ ከ52 በላይ ትላልቅ መስጊዶች ነው ያሉት። እያንዳንዱ መስጊድ ውስጥ ለኢማሞቹ ማስተላለፍ የምንፈልገው መልእክት ኮሚቴ አቋቁሞ እንደ watchdog እንዲህ አይነት ሚዲያና ይህንን የክርስቲያን conversion to converting Muslim የሚሆነውን campaign የሚከታተል ኮሚቴ በየመስጊዱ በመላ ኢትዮጵያ ውስጥ ተቋቁሞ closely ኢማሙም announce አድርጎ ይህንን የሚያደርጉት cheap tactic የሚጠቀሙ ያሉትን ወደ ሪፖርት በማድረግ አገር አቀፍ ዓለም አቀፍ የሆነ ትብብር ኖሮን awareness ኖሮን እንዲህ አይነት ነገር tolerance እንደሌለ ሊስተካከል ይገባል። ሁለተኛ መስተካከል ያለበት በመለስ ዘመነ መንግስትም ከዛም በኋላ የተቀመጠ እኔም ማውቀው ስሳተፍም ሁሌም መንግስት አካላትም ስነግራቸው ትክክል እንዳልሆነ አሁንም መታወቅ ያለበት አወቃቀሩ የኢትዮጵያ እስልምና ጉዳዮች በሃይማኖቶች ጉባኤ የኢትዮጵያ እስልምና ጉዳዮች ያለው seat አንድ ነው። Whereas ለሌላው የፕሮቴስታንት ለብቻ seat አለው፣ ለኦርቶዶክስ ለብቻ አለው። Who knows six ሰባት outnumber ነው የሚሆነው ሙስሊሙ እዛ ያንን የመሰለ millions ከ half population በላይ የሀገሪቷ ኖሮ seat representation equal እንኳን በሃይማኖት ተቋምም የለውም። ያም ሊያስተካክሉ ይገባል። ኢትዮጵያ ሱፊያ ማህበር አለ፣ የኢትዮጵያ ዑለማዎች አለ፣ የኢትዮጵያ አለን፣ we have it። ያንን ኮታ በአንዱ ብቻ መግለጫ ሲሰጥ አንድ ብቻ ነው የምሰጠው። As if silence የምንደረገው ለምንድን ነው? በአንድ እስልምና ጉዳዮች ብቻ? We have it እኮ። ያንም ሊያስተካክል መንግስት ይገባል። ሌላው ሙስሊሙ መደራጀት አለበት፣ ለመብቱ መቆም አለበት። ከመንግስት ጎን ቆሞ በሽብር ሳይሆን በትክክል ለመብቱ ታክስ እየከፈልን ያለ ነው። ከመንግስት ቆመን ያለ ነው። እኛ ሱፊያ በቀደም አዲስ አበባ ያለው ሙፍቲ ያሉት ሱፊያ ሁሉ ጊዜ የመንግስት ደጋፊ ነው እንጂ የመንግስት ተቃዋሚ አያውቅም። ሄደን መንግስት በኃይል እንገልብጣለን ብለን ተናግረን አናውቅም። ሃይማኖት መብታችን ደግሞ መከበር አለበት። ሰው በፍላጎቱ የሚያደርገውና እንዲህ አይነት cheap የሆነ ጫና አድርገው የሚያደርጉት ነገር መንግስት ደግሞ የራሱን ኃላፊነት ተወጥቶ እረፉ ሊባሉ ይገባል። እዚህ ሀገር እንዳያችሁት ያለፈው ሳምንት ትልቅ MBS የሆነ ሰው፣ በስፖርቱ high figure የሆነ ሰው በ Christianity እምነት ገብቼ ውስጡ ቦረብሮ ባዶ ሆነብኝና ማመን እፈልጋለሁ ብሎ መጣልን ወደኛ። ሻሃዳ ሲያዝ ነው። ቪዲዮውን picture ኡን ለቅቄዋለሁ፣ አይታችሁታል አይደል? Jew የሆኑ ሀብታም ፕሮፌሰሮች መልስ ፍለጋ እውነት ፍለጋ ሲመጡ በእኔ እጅ እንኳን ቆጥሬ አልቆም ስንት ሰው እንደሰለመ። በጣም ብዙ ሰው answer ይሰጣል ለጥያቄያቸው። አልሐምዱሊላህ። እና በፍላጎቱ ከሙስሊም ወጥቶ ወደዚህ ጨለማ ያገባል እኮ እሱና ፈጣሪ መሀል ነው። ግን እንዲህ አይነት በድህነት ያለበትን ጫና አድርጎ በቦረና አንድ ያደረጉ ሽማግሌ አልረሳውም። ነገሌ ቦረና እንደምታውቁት እኔ ኢትዮጵያ ስሄድ ወደ ገጠሩ ሁሉ ነው የምሄደው። ህዝባችንን ለማየት፣ ለመካደም፣ በሰላም በሁሉ ለመርዳት። እያለቀሱ ያሉኝ ሽማግሌ ልጆችን አከፈሩብኝ እያሉ እያለቀሱ ነበር በቦረና።
ትምህርት ቤት እንሰራላችኋለን ብሎ የ Bible ትምህርት ቤት እያሉ እዛ ልጆቹ ወደ እንዲህ አይነት brainwash ውስጥ እያስገባቸው በስልጤ ለዛ ለካድሬው አዲስ መኪና ይሰጡታል፣ ምን ይሉታል፣ በገንዘብ እየደጎሙት ህዝቡን እያወሳወሱ እያከፈሩት ነው። እና ይሄ አቁሙ ነው የምንላቸው። ሊያቆሙ ይገባል። በዲናችን አንደራደርም። አይስማሙም? በዚህ ድርድር አለ እንዴ? ለዲናችን ዘብ ሆነን መቆም አለብን። አላህ ይርዳን። እነሱንም ከተጣመመው መንገድ አላህ እናም ከተጣመመው መንገድ አላህ ይመልሳቸው። የዛሬውን ምሽት አላህ የሰላም ያድርግልን። የቀልባችን ሀጃ አላህ ያውጣልን። የመጨረሻ ቃላችን ከዚች ዱንያ ላኢላሃ ኢለላህ ሶስት ጊዜ እንበል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። اللهم صل على سيدنا محمد وعلى آله وصحبه وسلم. اللهم صل على سيدنا محمد وعلى آله وصحبه وسلم. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين. والله سبحانه وتعالى أعلم وأحكم. بارك الله فيكم وأحسن الله إليكم. እንጠናከር፣ እንበራታ፣ ለሀቅ ለዲናችን በጋራ ዘብ እንቆም እላለሁ። አመሰግናለሁ። ኢንሻአላህ።